የአበበች ጎበና ቻሪቲ ብዙዎች ነጋቸው ጨልሞባቸው ዛሬያቸውም ተበላሽቶባቸው የተስፋ ድምጽ ርቋቸው ለሚኖሩ ዜጎች ብርሃን እየሆነ ብዙዎች የሕይወትን ጥሩ ጣዕም እንዲኖሩ ከማድረግ ባለፈ ሙያን ከምግባር ጋር ይለግሳቸዋል። ተቋሙ በጎነቱ ዛሬም ድረስ ዘልቆ ያለምንም ክፍያ ለ39ኛ ጊዜ በተለያዩ የሙያ መስኮች ያሰለጠናቸውን 150 ተማሪዎችን አስመርቋል። ገነት ስዩምም በአረብ ሀገራት 10 ዓመታትን ሰርታ ያለምንም ጥሪት ወደ እናት ሀገሯ ተመልሳ ብዙ ውጣ ውረዶችን አሳልፋለች። የአበበች ጎበና ቻሪቲ የ37ኛ ዙር ተመራቂ ነች። ገነት አሁን ድርጅቱ በፈጠረላት በጎ እድል የስራ ባለቤት ሆና ተሞክሯን አጋርታለች።
ድርጅት ላይ ገብቼ ተማርኩኝ፣ ሰለጠንኩኝ። በምግብ ስራ በባህላዊና ዘመናዊ ምግብ ተመረቅኩኝ። ወዲያውኑ እንደጨረስኩ ወደ ኤሊያና ሆቴል ሄጄ በቅጥር ነው የተቀበሉኝ፣ ሰራሁ። አረብ ሀገር ወደ ከ10 ዓመት በላይ ቆይቻለሁ።
ሌሎችም የ39ኛ ዙር ተመራቂዎች ተቋሙ ከማህበራዊ ውጣ ውረድ አላቆ ነገን እንዲያዩ ከማድረግ ባለፈ የሙያ ባለቤት ያደረጋቸው ስለመሆኑም ለኤኤምኤን ገልጸዋል።
የሙያው ባለቤት አድርገውኛል በአሁኑ ሰዓት እና ምንም ነበርኩ። በጣም ደስተኛ ነኝ። በጣም ከምልሽ በላይ።
ደስታ ተሰምቶኛል። በጣም ደስ ብሎኛል። ይህ 6 ወር በ challenge ነው ያሳለፍኩት። በጣም ነው ደስ ያለኝ ዛሬ ይሄን በመጨረሻ።
በፊት ነርስ መሆን ነበር የምፈልገው፣ ህጻናቶችን በጣም ስለምወድ፣ አሁን ደግሞ እዚህ መጥቼ በመማሬ በጣም ደስ ብሎኛል።
እንደው ምነው ቀድሜ ራሱ በተማርኩ የሚል ነገር ነው እንትን ያልኩት። በጣም ደስ ነው ያለኝ። ደግነትን፣ በጣም መልካምነትን፣ ምን ያህል እሳቸው ምንም ሳይኖራቸው ይህንን ሁሉ አብሮኝ የተማሩት ምንም የሌላቸው ጥሩ ምግባርን አይተንበታል። ምስጋና ለአዲስ ሚዲያ። የዕለትም ጉርስ አለን። ብዙ ችግርተኛ ይሄንን እንትን ብለው ይሄን ተምረው ነገን ለመሻገር ብዙዎቹ አሉ። እኛ እንደውም የተሻለ እውቀትም ይሄንንም እንድናይ ያደረገን አዲስ ሚዲያ ነው።
ድርጅቱ በበጎነት ከ45 ዓመት በላይ ስለማሳለፉ ያነሱት የአበበች ጎበና ቻሪቲ ዋና ዳይሬክተር አቶ እሸቱ ወረዶ ድርጅቱ በተለይ ሴቶች በሁሉም መልኩ ጎልብተው በሀገራቸው ሰርተው እንዲለወጡና ከተረጂነት እንዲላቀቁ የማድረግ ስራ የሚሰራ ተቋም ነው ብለዋል።
ሴቶች አቅማቸው እንዲጎለብት ትምህርት መስጠት፣ በተለይ ቡና ቤት የሚሰሩ ሴቶች፣ ከገጠር መጥቶ መንገድ ላይ የቀሩ ሴቶች እና ስራ ቤት ሆኖ ስራ የቤት እመቤት ሆኖ መንገድ የጠፋቸው፣ ማለት ምን መስራት ሀሳብ የሌላቸውን ሰብስበን ነው ማሰልጠን የጀመርነው። አሳውቆ ማሰማራት፣ ህግ ይማራሉ፣ የእሳት አደጋ ይማራሉ፣ ስለ ጤና ይማራሉ፣ አራርቆ መውለድ ምን እንደሆነ reproductive health ይማራሉ፣ ባልትና ይማራሉ፣ የፈረንጅ አበሻ። ስለዚህ ብዙ ነገር ነው የምንሰራውና በጣም የረካንበት ፕሮግራማችን።
ተቋሙ እነዚህን የማህበራዊ ችግር ያለባቸውን ሴቶች ማሰልጠን ከጀመረ ከ20 ዓመት በላይ ያስቆጠረ ስለመሆኑ ያነሱት የአበበች ጎበና ቻሪቲ ምክትል ፕሮግራም አስተባባሪ ወይዘሮ ወይንሸት ዳምጠው ተቋሙ በተለያዩ የሙያ መስኮች ያሰለጠናቸውን ተማሪዎች እያስመረቀ የስራ ባለቤትም እያደረገ ነው ብለዋል።
በምግብ ዝግጅት፣ በቤት አያያዝ እንዲሁም ደግሞ በልጅ እንክብካቤ፣ ሌሎች ደጋፊ ስልጠናዎችን ደግሞ እንደ ስነ ምግባር፣ መሰረታዊ የሕግ ግንዛቤ እንዲኖራቸው፣ በተለይ በተለያየ የስራ ቦታ ላይ ሲሄዱ የራሳቸውንም መብት በምን መልኩ መጠበቅ እንዳለባቸው፣ መብቶቻቸውን ግዴታዎቻቸውን እንዴት ማክበር እንዳለባቸውም በዚህ መልኩ እንዲማሩ እናደርጋለን። የጤና አጠባበቅን፣ ድንገተኛ የእሳት አደጋ ጥንቃቄን፣ እነዚህን ስልጠናዎች በደጋፊ ሁኔታ ውስጥ እንዲማሩ እናደርጋለን ማለት እና በዚህ በቆይታቸውም በተግባርና በንድፈ ሀሳብ የተመረኮዘ ትምህርት ነው የምንሰጣቸው። ይሄም እንግዲህ ቆይታቸው በተለይ ስልጠናው ሙሉ ለሙሉ ነፃ ነው።
የአበበች ጎበና ቻሪቲ ማሰልጠኛ ከተመሰረተ ጀምሮ ከ3500 በላይ ዜጎችን አሰልጥነዋል።